በሀገራችን ከቅርብ ጊዜ ወዲህ ምግብን ከባዕድ ነገር ጋር በመቀላቀል ለተጠቃሚ ማዋል በተደጋጋሚ እየተስተዋለ ነው። በሐዋሳ ከተማ አስተዳደር መሰል ተግባራትን የሚያከናውኑ ወንጀለኛ ነጋዴዎች በርበሬን ከባዕድ ነገር ጋር በመቀላቀል ለሕብረተሰቡ ለማቅረብ ሲያዘጋጁ በአካባቢው ነዋሪዎች ጥቆማና ክትትል በፖሊስ እጅ ከፍንጅ ተይዘው በፍርድ ቤት ጉዳዩ ሲታይ ቆይቷል።
የምርመራ ሂደቱ አጀማመሩ በወቅቱ እዛ አካባቢ ላይ ሰዎች ይህንን ጥቆማ ሰጥተው ነበርና እንዲህ አይነት በርበሬ ላይ ባዕድ ተቀላቅሎ እየተፈጨ ነው የሚል ጥቆማ ደረሰ። የእኛ ስውር ክትትሎች ወደ ቦታ እንዲሄዱ አደረግናቸው። ከዛ በኋላ መርማሪዎችም እዛው አካባቢ እንዲገኙ አደረግን። የጤና ባለሙያዎች ይህንን የሚሰሩ የምግብ ነክ ቁጥጥሮች አሉና እነሱ በጋራ ይህንን ስራ እንዲሰሩ አደረግን። በወቅቱ የሰውየው ቤት ውስጥ ያው ባለቤት ውስጥ ነበረ። እሱን የመጠየቅ ስራ የማን እንደሆነ በርበሬው የመጠየቅ ስራ ነው የተሰራ። ከዛ ቀጥሎ ሲያስፈጩ የነበሩ ሁለት ሰዎች ነበሩ። ከቤቱ ባለቤት ጋር ሆነው ሲያስፈጩ የነበሩ ነበሩና በርበሬው ላይ ያው ባዕድ ተቀላቀለበት በአይን የሚያሳይ ነገር ነበረ። ግን በሕክምና በጤና መረጋገጥ ስለነበረበት ወዲያውኑ ፍጭቱን እንዲያቆሙ አድርገን ያለው ነገር አሽገን ለናሙና የሚሆን ነገር ለምርመራ ልከናል። ያው ከምርመራ የመጣው ውጤት አለና እዛው አካባቢ ላይ የሰው ማስረጃ ማሰባሰብ ጀመርን። ከጤና የሰነድ ማስረጃዎችን መሰብሰብ ጀመርን። ያው የመጣውም ውጤት በሰዎች ጤና ላይ ከፍተኛ ጉዳት ሊያደርስ የሚችል ነገር ነው የተቀላቀለው በርበሬ ውስጥና ከዚህ መነሻ እነዚህ ሰዎች በሕግ ፊት ቀርበው ጉዳያቸውን በሕግ አግባብ ክትትል ሲደረጉ ቆዩ። ያው ለዛሬ ውሳኔ እንዲሰጣቸው በቅቷል ማለት ነው ጉዳዩ።
በግለሰቦቹ የተፈጸመው ወንጀል ማህበረሰቡን ለከባድ የጤና ቀውስ የሚያጋልጥ ስለመሆኑ የተደረገው የላብራቶሪ ምርመራ ውጤት ማሳያ መሆኑ ተነግሯል።
ምርመራ ሲደረግ በምርመራ ውስጥ በእንግሊዝኛ አፍላቶክሲን ወይንም በአማርኛ የበዛ ሻጋታ በውስጡ ያለበት ነገር ተብሎ ሊጠራ ይችላልና ይሄ ነገር ነው የተገኘው። ይሄ ነገር አጠቃላይ ከምግብ ውስጥ የለም ተብሎ አይወሰድም፣ ግን መጠን አለው። ለሰዎች ጤንነት አደጋ የማያመጣ መጠን አለው። ከ10 በታች ነው መሆን ያለበት። በዚህኛው በርበሬ ውስጥ በአዲስ አበባ በምግብ ላቦራቶሪ ውስጥ ተልኮ ሲመረመር ወደ 196 የሚሆን መሆኑ ከሚገባው ወደ 20 እጥፍ አካባቢ የሚደርስ ወይም 19 ነጥብ ምናምን እጥፍ የሚሆን ተገኝቷል። አንድ ሰው ወዲያው ብዙ ከወሰደ ባልቆየ ጊዜ ባልረዘመ ጊዜ ውስጥ በጤንነቱ ላይ ከፍተኛ ጉዳት ሊያደርስ ስለሚችል እስከ ሕይወት ማጣት ያደርሳል። ነገር ግን ውስን ውስን መጠንም ያለውን እየወሰደ አንድ ሰው ቢቆይ አንደኛው ካንሰር ነው። አንደኛው ካንሰር በዚህ ነገር የሚመጣው የጉበት ካንሰር ነው። ጉበት ካንሰር በዓለም በመግደል ሶስተኛ ነው። እንግዲህ በጉበት በሽታ በእኛ ሀገር አሁንም በርካታ ሰዎች እየሞቱ፣ ሁለተኛው ለምሳሌ እርጉዝ የሆነች ሴት ይህንን ብትወስድ ወደ ህፃኑ ሊተላለፍና ህፃኑ ላይ የተፈጥሮ ችግር ሊያስከትል ይችላል ማለት ነው። ሌላኛው በሽታን የመከላከል አቅምን እጅግ በጣም ያዳክማል። ሰውየው ቀጥታ በዚህኛው ነገር ብቻ ሳይሆን በሽታን የመከላከል አቅሙ እጅግ በጣም ዝቅ ያለ ስለሚሆን በማንኛውም በሽታ ሊጠቃ ይችላል ማለት ነው። ሌሎችም በርካታ የጤና ችግሮችን ያስከትላል ይሄ ነገር። ስለዚህ ይሄ ከተገኘ በኋላ ቅድም በርበሬው ሲያዝ በላቦራቶሪ የማይረጋገጥ በአይን ብቻ ራሱ የተመለከትነው የፈራረሰ ግድግዳ፣ የተሰነጣጠቀ ወለል እና ከአፈር ጋር ቀላቅሎ የመፍጨቱ ነገር የተመለከትነው ነገር ስለነበረና በላቦራቶሪው የመጣውን ውጤት መነሻ በማድረግ ግለሰቦቹ ወደ ሕግ ፊት እንዲቀርቡ ተደርጓል።
ለሰው ሕይወት ርኅራኄ በሌለው መልኩ ይህን ወንጀል ሲፈጽሙ የተገኙት ሶስቱ ግለሰቦች አንደኛ ተከሳሽ አቶ ግርማ እንዳለ በ5 ዓመት ጽኑ እስራትና 166 ሺ ብር፣ ሁለተኛ ተከሳሽ አቶ ገዛኸኝ አሰፋ በ5 ዓመት ከ6 ወር ጽኑ እስራትና 166 ሺ ብር፣ ሶስተኛ ተከሳሽ አቶ እያሱ ባቲሳ በ5 ዓመት ጽኑ እስራትና 166 ሺ ብር በሐዋሳ ከተማ አስተዳደር መሀልና ሐይቅ ዳር አካባቢ ምድብ ችሎት ተፈርዶባቸዋል።
ውሳኔ፦ አንደኛ ተከሳሽ ከ5/4/2004 ጀምሮ በሚታሰብ በ5 ዓመት ጽኑ እስራትና በ166 ሺህ ብር እንዲቀጣ ፍርድ ቤቱ ወስነዋል። ሁለተኛ ተከሳሽም ከ5/4/2004 ጀምሮ በሚታሰብ በ5 ዓመት ከ6 ወር ጽኑ እስራትና በ166 ብር እንዲቀጣ ወስነዋል። ሶስተኛ ተከሳሽ ከ5/4/2000 ጀምሮ በሚታሰብ በ5 ዓመት ጽኑ እስራትና በ166,600 ብር እንዲቀጣ ወስነዋል። ትዕዛዝ ይግባኝ መብት ነው። ለሐዋሳ ማረሚያ ተቋም ይጻፍ። ውሳኔ ለሁሉም ሚዲያ ተቋም ለህብረተሰቡ መማሪያ እንዲሆን ይጻፍ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ ብለናል።
ህብረተሰቡ መሰል ወንጀልን የሚሰሩ ግለሰቦችን በመጠቆም የድርሻውን ሊወጣ እንደሚገባም ጥሪ ቀርቧል።
እድገት በጨመረ ቁጥር የህገ ወጥነቱን ቁጥር በዛ ልክ ነው እየጨመረ ያለው። ይህንን control ማድረግ ያስፈልጋል፣ መቆጣጠር ያስፈልጋል፣ መከታተል ያስፈልጋል። ይህ ወፍጮ ቤት አብዛኛውን ጊዜ ማታ ነው የሚሰራው። አሁን ህዝባችንን መጠንቀቅ ያለበት አንድ ወፍጮ ቤት ማታ ከፍቶ ከምሽቱ 4 ሰዓት፣ 5 ሰዓት፣ 6 ሰዓት የሚፈጭበት ምክንያት ምንድን ነው? መጠርጠር ነው ያለብን። ያ ወፍጮ ቤት እንግዲህ የሚፈጨው ወይ ጤፍ ነው ወይ ስንዴ ነው ወይ በርበሬ፣ እንደዚህ አይነት ነገሮች ናቸውና ይሄን ያህል ብዙ energy ወይንም ብዙ power የሚጠቀም ነገር የሚፈጭ ነገር የለም እና ሰው እንዳያዩ ከለላም በመጠቀም የሚፈጩበት ሁኔታ ነው ያለውና ሰው ለማንም ብሎ ሳይሆን እኔ ለሕሊናችን ነው። እኛ እነሱን እንዲቀጡም ሳይሆን ሰው መማር አለበት፣ ህዝባችን መማር አለበት። እናት ከዚህ ሄዳ ከገበያ ገዝታ በገንዘቧ ገዝታ ሞት መሸመት የለባትም። እያደረጉ ያሉት ይሄ ነው። ይሄ ህዝባችን ወይንም ህብረተሰባችን ተረድቶ ከጎናችን መቆም ይገባል። አስፈላጊውን መረጃ አስፈላጊውን ጥቆማ ሊሰጠን ይገባል። አጋጣሚ ሆኖ የፌዴራል ቁጥጥር ባለስልጣን እዚህ ነው ያለው። የክልሉ የቁጥጥር ባለስልጣን ሐዋሳ ነው ያለው። ሐዋሳ ከተማ አለ። ዞሮ ዞሮ እንደዚህ አይነት ጥቆማ ከመጣ ምንም አስተያየት ሳናደርግ አስፈላጊውን ወደ ህግ የሚቀርብበትን ሂደት የሚከለክለን ነገር ምንም የለም።